በደንብ እየሰራሁ ነው።
አይ የኔ ከኔ እንኳን አይሻልም።
ተሳካልህ አይመስለኝም። እስኪ ውድድር ላይ ነን አባባ፣ እንዴ ይምጡ። ማን ነው በትክክል እየሰራ ያለው? እስኪ።
እሺ፣ አሁን ጥሩ ነው። ይሄኛ ጠነከረ፣ ጠንካራ ሆነ። አቆራረጡ ቆንጆ ነው።
ልክ ነው።
ልክ ነው። አቆራረጡ ቆንጆ ነው፣ ግን ጠንካራ ነው። እንደዚህ የጠነከረ ይሄ በዚህ ደረጃ ካለ ጥሩ ነው። የሚለመጥ ነው። ይሄ ትክክለኛ ነው፣ ግን ከዚህ መቀነስ ያስፈልጋል።
ከዚህ ጋር
በዛች ይሄ በዚህ ይሄኛ ደግሞ በጣም ተጠጋ።
ተጠጋ?
አዎ፣ ተጠጋ፣ ቀንበጡ ነካ። ምክንያቱም ይሄ ተጠባባቂ ነው። ይሄ ባላ መሆኑ እችን ይጎዳታል።
ይጎዳታል።
ቁስል በዚህ በኩል ቁስል አለ፣ በዚህ በኩል ቁስል አለ። ትጎዳለች።
ቤት ይታከም።
አይ መውጣት አይችልም። ስለዚህ ቆንጆ ነው።
ቆይ አስተካክላለሁ።
የኔ ቆንጆ ነው።
ቆይ አንዴ ላስተካክል፣ ላርማት። ይኸው።
እሺ፣ ታቹንም አርማ አስተካክላል።
ይችኛዋን አስተካክል።
ይሄስ በዚህ በጣም ረዘም። ምክንያቱም አንድ አንጓ የሚቆረጠው ከ4 እስከ 5 ሴንቲሜትር ነው።
ይሄ ይረዝማል።
ታሳጥራለህ።
እሺ።
በተቃራኒ ይሁን፣ በተቃራኒ።
በተቃራኒ ይሁን።
ስለዚህ ወድቋል ማለት ነው። የስራ ልምድ አይሰጠውም።
በተቃራኒ ነው።
ተመልካቾቻችን፣ ዓለም ሸማች ጀምሯል። የዛሬው የዓለም ሸማች ቆይታችን እንግዲህ የደቡብ ምዕራብ ኢትዮጵያ ሕዝቦችን ክልል እየጎበኘን የሻይ ልማትን ልናስቃኛችሁ ነው።
አዎ፣ እንግዲህ በ1974 ዓመተ ምህረት ጀምሮ ነው በደንብ እዚህ ይህ የሻይ ልማት መስፋፋት የጀመረው። ከዛ በፊት ግን በአነስተኛ ነገር ነበር ይሞከር የነበረ፣ የቡና ልማት ነበረ። በደርግ ሰዓት ነው ወደ ሻይ ልማት በስፋት ተቀየረው። በአጭር ወይም በትንሽ ማኒቤላ ነው የሚባለው፣ በሰው ሰራሽ በዛ ነበረ። እንደዚህ የተስፋፋ ነገር አልነበረውም። በወቅቱ ይህ ቦታ በስፋት እንዲለማ የወቅቱ የኢትዮጵያ የጠቅላይ ሚኒስትር የነበሩት ፍቅረ ስላሴ ወግደረስ ነበሩ መጥተው የመጀመሪያዋን ችግኝ የተከሉት። ዛሬ በጣም እልፍ ሆኖ ስትመለከቱት ውሽውሽ የሚባለው መለያው የሻይ ቅጠል ሆኗል። ከሀገሩ ነው ስያሜውን የወሰደው። የመንደሩ ስም ውሽውሽ ነው የሚባለው። እንደምትመለከቱት በጣም ሰፊ የእርሻ ልማት ነው። ከአካባቢውም ከሀገርም አልፎ ለውጭ የተዳረሰ ምርት ሆኗል።
ልክ ነው። ከ1973 ጀምሮ የመሬት ሙከራ ተደርጎ ይህ አካባቢ ለሻይ ልማት ይመቻል ተብሎ ዘሩን መትከልና ማባዛት ተይዞ አሁን ከ1300 ሄክታር በላይ በሻይ ልማት ለምቷል። ግዙፍ ሁለት ፋብሪካዎችንም ለመትከል በቅቷል ማለት ነው። ለሀገር ውስጥም ለውጭም ገበያ የሻይ ምርት እንጠጣለን እንልካለንም ጭምር። ስለዚህ ዛሬ በዚህ ረጅም ታሪክ ባለውና ሰፊ በሆነ የሻይ ልማት ውስጥ ቆይታ እናደርጋለን። እየተዟዟርን የተለያዩ ቦታዎች እናሳያችኋለን። አሁን የምንገኝበት ዘሩን ለማባዛት የችግኝ ጣቢያው ነው። ከበቀለው ተወስዶ ለዘር የሚሆነው ተመርጦ ተወስዶ እንደገና አፈር ተዘጋጅቶ የሚተከልበት ቦታ ላይ የሚዘጋጅበት አዘገጃጀቱንም የምናይበት ቦታ ላይ ነው ያለው ነው።
ለዘር የሚሆነው ይመረጥና
የአፈር ጥቅጠቃ አለ ከላይ። ከዛ ደግሞ ከተተከለ በኋላ ራሱን በቻለ ክፍል ውስጥ ተቀምጦ እስከ 8 እስከ 9 ወር ውስጥ ወደ ዋናው ሜዳ ወደ እርሻው ከመተከሉ በፊት የሚቆይባቸው ቦታዎች አሉ። እነሱን ጭምር እናያለን።
ያው አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። እዚህ በጣም ትጉ ሰራተኞች አሉ እንደምትመለከቷቸው። አሁን በጣም ጠዋት ነው፣ ግን ለዘር የሚሆኑ ብዙ ነገሮችን ቁጭ ብለው በስርዓት እየሰሩ ነው ያሉት። ሁሉም ስትመለከቱት አይናችሁ ማረፊያ የለውም። ራሱ የእርሻው ምርት እጅግ በጣም ሰፊ ነው። ሁሉም በስራ ላይ ተሰማርተው ተፍ ተፍ ይላሉ። እንደዚህም ሆኖ ነው እንግዲህ ስሙን ከፍ አድርጎ ከሀገርም ባለፈ ወደ ዓለም የተዳረሰ ምርት ለማብቃት የተቻለውና ሜዳውን በአጠቃላይ ሁላችሁም ለማየት የምትናፍቁት ነው በእርግጠኝነት። ሻይ ቅጠል እንዴት ነው የሚመረት የሚለውን ነገር ከመጀመሪያው ጀምረናል እስከ መጨረሻው ድረስ እናንተ እያሳየናችሁ አብረናችሁ ቆይታ እናደርጋለን። አብራችሁን ሁኑ።
ያስደመመኝ ነገር ውሃ የሚቆጠብበትና የሚጠበቅበት መንገድ ነው። የሻይ ልማት ውሃ በጣም በሰፊው ይፈልጋል። በሌሎች ሀገራቶች በመስኖ የሚለማባቸው አካባቢዎች አሉ የሻይ ልማት። የኛ ሀገር ግን አሁን ያለንበት አካባቢ ደጋማ ስለሆነ በአመት ውስጥ እንደው አልዘነበም የሚባል 3 ወር ከዛ ያነሰ ጊዜ ነው ላይዘንብ የሚችለው። ስለዚህ በውሃ በዝናብ ነው የሚለማው ማለት ነው። ችግኞቹ ግን ለ2 ለ3 ወር ያክል ወደ ዋናው ወደ መደባቸው ከመሄዳቸው በፊት እዚህ ውስጥ ራሳቸውን recycle እያደረገ ራሳቸው የሚያተኑት ውሃ ተመልሶ ራሳቸውን እያጠጣ ያሳድጋቸዋል ማለት ነው።
እንደዚህ በአንዱ መስመር ብቻ ያለው ከ5000 በላይ ችግኝ ነው። እንደዚህ ስትመለከቱት እንግዲህ ስንት ስንት መቶ ሺህ ሊሆን እንደሚችል መገመት አያዳግትም። እጅግ በጣም ሰፊ የችግኝ ማፍያ ጣቢያ ነው ማለት እንችላለን። ይሄ ተመልሶ ወደ ተለያዩ ቦታዎች ይሰራጭና የሻይ ልማቱ እንግዲህ እጅግ በማያቋርጥና በደንብ ሪትሙን በጠበቀ መንገድ ለገበያ ይውላል ማለት ነው።
ልክ ነው። ታታሪና ጠንካራ እጆች አሉ፣ ልፋት አለ። ከዛ ደግሞ ከሙያ ጋር የታገሰም ጭምር ነው። በሀገራችን ከሚገኝ በጣም ሰፊና ትልቅ ከሚባል የሻይ ልማት እርሻ አንዱ ነው። ደስ የሚል ቆይታ እያደረግን ነው።
አዎ፣ አብራችሁን ሁኑ። እንግዲህ ከማሳው ከገና ከችግኝ ዝግጅቱ ጀምረናል። እስከ መጨረሻው ሻይ ሳናጠጣችሁ አንሰነባበትም።
እነዚህ ይቀነጠሳሉ፣ እነዚህ ይቀነጠሳሉ። ውስጡ አጋጣሚ እንዲህ የዚህ አይነት አረም ምናምን ካለ አረሙ ይወገዳል።
ለምንድን ነው የሚቀነጠሰው? ይሄ
የሚቀነጠሰው ሻይ ግንዱ እንዲስፋፋና branch ኡ ደግሞ ግንዱ በተስፋፋበት ሰዓት ላይ branch ይበዛል።
ወደ ጎን ነው የሚሰፋው።
ወደ ጎን ነው የሚሰፋው። ወደ ላይ ብቻ የሚያድግ ከሆነ እንደ አብሽ ቀጭን ሆኖ እንትን branch ከሌለ ዋጋ የለም፣ ስፋቱ ከሌለ ዋጋ የለም። ስለዚህ ከመስክ ቢሄድም ተመልሶ ይመጣል። እዚህ እንንከባከባለን። አፈር ሞልተን እንደገና ውሃ እያጠጣን እዚህ ማዳበሪያ እየጨመረን እናስተካክላለን። እዚህ ማለት ነው።
አሁን ይሄ ስንት ጊዜ ይሆነዋል እዚህ ከመጣ?
ይሄ አሁን እዚህ አልመጣም፣ እዚሁ ነው የተተከለው፣ እዚሁ ነው ያደገው። ይሄ አሁን 18 ወር ሆኖታል። እዚህ
ቀደም ሲል ላስቲክ ለብሶ ለ3 ወር ያክል ራሱን ሲያሳድግ የነበረው ተገልጦ ነው ማለት ነው።
ተገልጦ ነው፣ ተገልጦ ነው። በዛ እዛ እንደዛኛ የነበረ ላስቲክ ለብሶ ቀስ በቀስ hardening ነበረ። ከ hardening ቀጥሎ ደግሞ ቅንጠሳ ነበረ። ከቅንጠሳ ቀጥሎ ደግሞ ማዳበሪያ እንሰጣለን። Aphids ፈንገስ ምናምን ካለ ለእሱ መድኃኒት እናደርጋለን። ቀጥሎ ማዳበሪያ እየሰጠን እዚሁ አሁን ማዳበሪያ በየወቅቱ እየሰጠን አሳድገናል።
አሁን ለተክል ዝግጁ ነው ማለት ነው።
አሁን ዝግጁ ነው።
መቼ ነው የሚተከለው?
አሁን ይሄ ዝናብ ከዘነበ ወደ ግንቦትና ሰኔ ላይ ወደ መስክ ሄዶ ይተከላል።
አይነት አላቸው እንደ ሻይ ቅጠሎች? አይነት አለው?
አይነት አለው። አዎ አይነት አለው። አይነቱ ምንድነው? ዝርያ ማለት ነው።
እሺ።
ዝርያ ይሄኛ 11 4 ነው። 11 56 አለ እና 6 8 አለ፣ BB 35 አለ፣ SR አለ። ብዙ ነው። ግን ከዛ ሁሉ እኛ የምንጠቀመው አራት ነው እዚህ። ምክንያቱም ከችግኝ ጣቢያ ጋር ይስማማል። ቶሎ የማይሞተውን ዘር ነው እኛ እዚህ የምንጠቀመው።
የማይወደው ነገር ምንድን ነው? ሻይ ብዙ ጊዜ ለመበላሸት
ሻይ ለመበላሸት አንደኛ ፀሐይ ደረቅ ጊዜ ፀሐይን አይወድም እና ደግሞ ለፀሐይ ይሄ shade አለ። ሌላው ደግሞ በሽታዎች ይከሰታሉ። Aphids ጸረ ማነው ፈንገስ ይከሰታል። ለፈንገስም ጸረ ፈንገስ መድኃኒት አለ። ለ aphid ም እንደዛው ለእሱ የሚሆን አለ። ላምባዳክስ የሚባሉ፣ ሬዶሚል የሚባሉ መድኃኒቶች አሉ። እነሱን እንረጫለን። ቀጥሎ ደግሞ እዚህ ዝም ብለን አናሳድግም። ማዳበሪያ ያስፈልጋል። አሁን ቢጫ ሆኗል። አልፎ አልፎ ቢጫ የሚሆነው አሁን ዩሪያ እንሰጣለን። ምክንያቱም ናይትሮጅን
ደም ማነስ አጋጥሞታል ማለት ነው።
አዎ መካከል ላይ ያጋጥማል። ያጋጠመውን ደግሞ ለእሱ ኬሚካል እንሰጣለን፣ ማዳበሪያ እንሰጣለን፣ ሕክምና እናደርጋለን ማለት ነው።
እየሰራ እየሰራ እዚህ ከመጣን ሳይቀር አግዘን እንሂድ እንጂ።
እችን እችን እናነሳለን፣ እችን እችን እናነሳለን። ከላይ ከላይ ቅንጠሳ እናነሳለን። ቅንጠሳ ስና
ለቀም ለቀም አረጓት እኮ።
እኛ እንግዲህ ልምዱ ስላለ
ልምድ ነው። አንድ 3 ቀን እዚህ ብሰራ እኔም እንደዛ ሆናለሁ። ተመልካቾቻችን፣ አለም ሸማችን ነው በመከታተል ላይ ያላችሁት። በውሽውሽ የሻይ ልማት ውስጥ ነው ያለ ነው። እጅግ በጣም ሰፊ የሆነ የሻይ ልማት ነው። አይን አይቶ አይቶ የማይጨርሰው በጣም ደስ የሚል ቦታ ነው።
ልክ ነው። ለአይን ምግብ የሆነ ነው። ውጤትሽን የምታይበት ነው። ከ20 ዓመት በላይ፣ ከ25 ዓመት በላይ እዚህ ቆይተዋል። እድገቱን እንክብካቤውን ያውቁበታልም። ከዛ ደግሞ ውጤቱን ሲያዩ በጣም የሚረካበትም አካባቢ ነው። አይተሽ የማትጨርሽው አይነት ማሳ ነውና ማየቱ በራሱ ያጠግባል። ባጠጪው ግን እሳቸው ሻይ ይወዳሉ።
በጣም ደስ
ወዳለሁ። እውነት ነው።
እንግዲህ አብራችሁ የምትቆዩ ነው በአክብሮት የምንጋብዘው። ይሄ ገና መነሻው ነው እንደምታዩት፣ እስከ ፋብሪካ ያለውን ነገር እንቃኛለን እና መፍጠን ይኖርብናል። ካለው ስፋት አንጻር ባጭር የሚደረስ አይደለም። እንደው በደንብ ልቃኘው ቢባል በእርግጠኝነት ሳምንት በደንብ ሁሉንም ሊቢባል በእግር ሊሆን ይችላል። ሳምንት በደንብ እየተዘዋወሩ ለማየት
በሳምንትም አያልቅም። ሰፊ ነው፣
በጣም ሰፊ ነው። በመኪና ራሱ በጣም ብዙ ነው የፈጀብን። ለማንኛውም ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። አሁንም አብራችሁን ቆዩ። አለም ሸማች በውሽውሽ የሻይ ልማት
የሻይ ልማት ውስጥ አብራችሁን ነው።
ፍጠን፣ በኪሎ ነው የሚከፈልህ እኮ።
በኪሎ ነው።
የሰዓት ጉዳይ ነው።
ከዛ ደግሞ ጥራት
ሻይ ልጠጣ ብለው በታንኩት እንዴ?
ጥራት ይታያል አይደል?
ጥራት ይታያል።
አዎ።
ያልሆነ ነገር መቀንጠስ የለም።
አዎ።
ይሄ ልኬታ ማወቂያ ነው።
ይሄ ያው level ኡን ለመጠበቅ
Level ኡን ለመጠበቅ ከዚህ በታች ከሆነ መንካት አትችልም።
አዎ ከዛ በላይ በጣም ነው የሚገርመው። ይሄ ከ1300 በላይ ሄክታር ነው በዚህ በሻይ ልማት የተሸፈነው። በጣም ዝናብ ይፈልጋል የሻይ ልማት። አካባቢው ደግሞ በደናማና በተፈጥሮ የታደለ ስለሆነ በ12 ወራቶች ውስጥ ምናልባት 3 ወር ዝናብ ባይጥል ነው። ከዛ ውጪ በጣም ዝናባማ የሆነ አካባቢ ነው። ዝናብ ካለ ደግሞ ሻይ ቅጠል አለ።
የበጋ ወቅት ላይ ነው የምንገኘው። ለዛም ስለሆነ ያው ምርቱ እንደ ሌሎቹ 9 ወሮች እንደሚሰጠው አይሆንም። ነገር ግን በየ10 ቀኑ በጣም ምርት ይሰጣል። ይሄንን በተለቀመ በ10 ቀን ሌላ ሻይ ቅጠል ምርት ይሰጣልና እጅግ በጣም ሰፊ ምርት ነው። እየተዘዋወርክ ማጨርሰው ሌላውን ጨርሰህ ስትመለስ እዚህ ሌላ የሻይ ቅጠል ምርት ተሰብስቦ ነው የምታገኘው። 24 ሰዓት እረፍት የለውም። በጣም የሚሰራ አካባቢ ነው።
ልክ ነው። ለምሳሌ የበጋው ወራቶች አልቀው ዝናብ በደንብ በሚገኝበት ሰዓት በየቀኑ ሁሉ ሊሰበሰብ ይችላል። ለብዙ የሰዎች በጊዜያዊም በቋሚነትም ደረጃ የስራ እድልን ፈጥሯል። ለሀገርም ዋልታ በሚባል ደረጃ ወደ ተለያዩ ሀገራቶች ሻይ ኤክስፖርት ይደረጋል። እኛም የምንጠጣው እንግዲህ ይሄንን ነው። በዚህ ሁሉ አልፎ እንደሚመጣ ግን ዛሬ ነው ያወቅኩት።
አዎ፣ ብዙ ብዙ ድካም አለው። ብዙ የሰው ኃይል ይፈልጋል። እንደምትመለከቱት በተለይ ሴቶች ጠዋት ተነስተው ወደ ስራቸው ይሰማራሉ። ይህን ሲጨርሱ ደግሞ በጣም ከ1000 ሄክታር በላይ ነው። የተለያዩ ቦታዎች እየተዘዋወሩ እንደዚህ ይለቅማሉ ማለት ነው። ይሄ በደንብ ዛሬ ከተለቀመ እዛ እስኪያዳርሱ ድረስ ደግሞ ሌላ ቅጠል አፍርቶ ይጠብቃል። እረፍት የለም። ፋብሪካውም ሰውም እረፍት የለውም።
ልክ ነው። እንግዲህ በጀርባችን ያዘልነው ይሄ ለሻይ መሰብሰቢያ የሚሆን ነው። አነጣጠር ላይ ከትቼዋለሁ።
በተንከው።
ገብቷል። ተመልካቾቻችን ቆይታችን አሁንም በውሽውሽ የሻይ ልማት ውስጥ ነው የምንገኘው። ቆይታችሁ ከኛ ጋር ያማረ እንደሆነ ተስፋ እናደርጋለን። በጣም የሚያምር ተፈጥሯዊ ምድርና በጣም የሚያምር ጥንታዊ ከሀገራችን ቀደምት ከሚባሉት የሻይ ማሳዎች አንዱ ነው። ከ1300 በላይ ሄክታር ይሸፍናል። በየቀኑ እዚህ ስራ አለ፣ በየቀኑ ሻይ አለ። ወደ ስቱዲዮ እንሂድና አንድ መሰናዶ ተከታትለን ስንመለስ እኛ ረጅም ስራ ይጠብቀናል። መሰብሰቡ ብቻ ሳይሆን የሚጣራበትና በኪሎ ተመዝኖ ዋጋ የሚተመንበት አለ። ስለዚህ ገንዘብ ልታሳጣኝ ነው ይቺ ልጅ ዛሬ።
አንተ ነህ ብዙ እያወራህ፣ እኔ አንገቴን ደፍቼ እየለቀምኩ ነው።
እንደ ምስር ለቃሚ። እንግዲህ ጥሩ ነው ተብለናል። ለቀማችን ጥሩ ነው አይደል?
እንዴት ነበር ስራችን? ወላ ነው።
ስለዚህ እናስመዝን እናስመዝን። እሺ፣ በጣም የሚገርመው ተመልካቾቻችን የአንድ የሻይ ችግኝ
እንዳስመዝና ታዲያ።
ተመልካቾቻችን አንድ የሻይ ችግኝ ከተተከለ በኋላ የመሬቱ ለምነትና ውሃ ገብነት ከተመቸው ከ80 እስከ 120 ዓመት በላይ ሊቀነጠስ ይችላል። የሻይ ምርት ሊሰጥ ይችላል ማለት ነው። ልክ እንደ ቡና ሁሉ ወደ ምርት መስጠት የሚገባው ደግሞ ከ2 እስከ 3 ዓመት ባለው እድሜ ውስጥ ነው።
የሚገርመው እኛ ስንለቅመው የነበረው ሻይ ቅጠል 40 ዓመት እድሜን ያስቆጠረ ነው። በጣም አንዴ ከተተከለ ረጅም ዓመት ለልጅ ልጅ የሚደርስ ሀብት ነው ማለት ይቻላል። የሻይ ልማት እንደምትመለከቱ ደግሞ እጅግ የሚያምርና ለምለም አካባቢ ነው። ስለዚህ አንድ ሰው በቀን ከ10 ጊዜ ከ15 ጊዜ በላይ ሊለቅም ይችላል።
ሊለቅም ይችላል።
እኛ በዚሁ ደክሞናል። እናስመዝንና የሰራንበትን ተቀብለን እንሰነባበታለን።
የእሱ ይገልበጥ መጀመሪያ።
ያንቺ ቢገለበጥ አይሻልም?
እሱ ይገልበጥ። Ladies first ነው። እሺ።
በጣም ብዙ ነው።
ኪሎውን ጨመር አድርግልኝ አደራ።
አይ ብሎ ነገር የለም፣ እንደዚህ ብሎ ነገር የለም።
በደንብ መዝነው።
ድምፅን ከፍ።
1 ኪሎ ወጥቷል።
1 ኪሎ ብቻ? ኧረ
1 ኪሎ ብቻ።
አይ ኪሎ ተሳስቷል። እኔ 10 ኪሎ ነው የለቀምኩት።
Group number special።
1 ኪሎ ወጥቷል።
1 ኪሎ ነው።
አሁን እኩል ናችሁ።
ሁለተኛ እንገባለን። ተመልካቾቻችን እንደዚህ የተሰበሰበው ምርት ወደ ፋብሪካ ሊሄድ ነው። እኛም እዛ ሄደን የፋብሪካውን ሂደት እንመለከታለን። ሳምንት ስንገናኝ ፋብሪካ ውስጥ ነው የምንጠብቃችሁ። እንሂድ ሹፌራችን። መልካም ሳምንት።